ተዝኪያ አዘጋጅና አቅራቢ ዳኢ አብዱልገፋር ሸሪፍ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የተዝኪያ ፕሮግራም ተከታታይ እህት ወንድሞች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እንደምታስታውሱት ባለፈው ጊዜ ወይም በመጨረሻ ለተዝኪያ ፕሮግራም ስንመካከር የነበረው በይነል ኸውፍ ወረጃ መሆን እንዳለበት፣ አንድ ባሪያ የአላህ ባሪያ ሁሌም አላህን በመፍራትና በመከጀል ውስጥ ሆኖ መኖሩ ለሱ የተሻለ የነፍሱን ጥረት የሚያስገኝለት ወሳኢል ወይም means መሆኑን ስንነጋገር ነበረ። ያው የተለያዩ ሀሳቦችን አንስተናል። ወሳኢል ተዝኪያ እያነሳን ያለ ነውና አንድ ሰው ነፍሱን ለማጥራት የሚጠቀምባቸው መንገዶች ወይም ግብአቶች ወይም ሂደቶች ናቸውና እነዚህ ሂደቶች ውስጥ አንደኛው ይሄው የአላህ ጋር አላህን በመፍራትና በመከጀል መካከል መሆኑን ተመካክረናል ይመስለኛል። ለዛሬ ስለ ተቅዋ ብዙ ስላነሳን ስለ ተቅዋ ለማንሳት ሀሳቡን ልተወውና ከተቅዋ ጋር በአንድም ይሁን በሌላ መንገድ እንደ አንድ ሳንቲም ሁለት ገጽታዎች፣ አንዳንዴም አንዱ ከፍ ብሎ ሌላኛው የሚቀጥለውን ደረጃ የሚይዝ መሆኑን አሊሞቹ የሚከራከሩበት ወራዕ ወይም ደግሞ በጣም ጠንቃቃ የመሆን ነገር የሚባል ነገር አለ። ብዙ ሰዎች ከነሱም ከምኑም ጋር እያመሳከሩ ወራዕና ተቅዋ በጣም የሚመሳሰሉ ነገር አድርገው ያቀርቡታል። ለማንኛውም ስለ ተቅዋ በተለያዩ አጋጣሚዎች ያነሳን ስለሆነ ስለ ወራዕ እንድናወራ ይፈቀድልንና ኢንሻአላህ ለዛሬ በሱ የተወሰኑ ነገሮችን ከሼኻችን አባባሎች አንዳንዶቹን አስታውሳችኋለሁ። ባጭሩ ይሄ ወራዕ ማለት ሰውየው ከአላህ ጋር በሚኖረው ግንኙነት በጣም ስርዓተኛ የመሆን ሂደት ነው። በጣም ጠንቃቃ መሆን ማለት ነው። ምንም አይነት mistake ወይም ስህተት ላለመፈጸም conscious ሆኖ የመቀጠል ሂደት ማለት ነው። ስለዚህ እሱ ላይ ስናነሳ ወደ አራት ደረጃዎች ይከፋፍሉትና እንመለከተዋለን። አብዛኛው ሰው አንደኛው ደረጃ የአብዛኛው ሰው ወይም ደግሞ እንደው ጥሩ እስልምና አለ የሚባለው ሰው የሚኖረው ወራዕ ምንድነው? ሐራምን መተው ሐላልን መስራት ማለት ነው። በፈትዋዎች ወይም ደግሞ በሐዲስና በቁርአን እንዲሁም ዑለማ አልኢስላም ሙዕተበር የሆኑት አሊሞች በሙሉ ሐራም ያደረጉትን ነገር በሙሉ እርግፍ አድርጎ በመተው ከወንጀል ከሚባለው chapter ራስን ማግለል ነው። ብዙ ሙስሊም ይሄን ይሰራል ተብሎ ይጠበቃል። ከባኢርም ይሁን ሰጋኢር ማለት ነው። አንደኛው ደረጃ ይሄ ነው። ሁለተኛው ደረጃ ደግሞ መተው የማንገደደው ግን መተው ብንተወው የሚወደድ የሹብሃ አይነቶች ደግሞ አሉ። ሹብሃዎቹ መተው አንገደዳቸውም። እነዛ ነገሮች በዋጅብነት ወይም እነዛ መስራት ልክ እንደ ሐራም መስራት አያስቀጣንም። ዱንያም ሆነ አኼራ ላይ ዱንያም ላይ አያስገርፍም፣ አያሳስርም። አኼራም ላይ አላህ ፊት ምናልባት ላያስጠይቅ ይችላል። ነገር ግን ሙስተሐብ ነው። ለምሳሌ ሙስተሐብ ከሆኑ ነገሮች አንዱ ደግሞ በዚህ ውስጥም ከራህ የሚባሉ ነገሮች አሉት። ለማንኛውም በዝርዝር ስናመጣው ሙስተሐብ የሆኑ ነገሮችን ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ቁጭ አድርገውታል። دع ما يريبك إلى ما لا يريبك፣ የሚያጠራጥርህን ነገር ትተህ ወደማያጠራጥርህ ነገር እርግጠኛ ወደሆንክበት ነገር ሂድ። ምክንያቱም ሰው የተጠራጠረበትን ነገር እየሰራ የህሊና ሰላምም አያገኝም። እዚህ ያኒ ሚን ባብ ተንዚህ መተው የተባለ የተመረጠ ነው። ጥርት ጽድት ከማለት ምዕራፍ ተነስቶ ወይም ደግሞ ሐሳብ ተነስቶ የሚያጠራጥረው ሸክ ያለበት ነገር ሲሆን ቢተወው የተመረጠ ነው ይላሉ። እዚህ ውስጥ የሚጠላ ወራ አለ። አንዳንድ ሰው ሰላት ይቆምና ሰላቱን ያቋረጠ ይሄዳል። ሰላት ውስጥ ውዱኤን ያጥፍቻለሁ መሰለኝ የሚል ጥርጣሬ ማለት ነው። እነዚህ ከረሃ ተደርገዋል። እንደውም ማለት ቢጠነቀቀው ይሻላል ሰውየው። ለምን ሰላት ላይ ተደጋጋሚ ጊዜ እዚህ አይነት ነገር የሚገጥመው ሰው ሰላትን የመሰላቸት ሰላትን የመጥላት mentality እንዳይመጣበት ስለሚፈራ ነው ሊባል ይችላል። እርግጠኛ ሆነን ውዱእ መኖራችን እርግጠኛ ከሆን በቃ ከዚህ በኋላ الشك من وراء ظهري ብለን ትተን ሰላታችንን መቀጠል ነው። ይህ አይነት ወራ የተመሰገነ አይደለም። የተመሰገነው የሚያጠራጥረንን ሌሎች ከዚህ አይነት ወሳዊሶች ያሉት ከወስወሳ ውጭ ያሉን ማለት ነው ሸይጣን መጫወቻ ማድረግ የለብንም ራሳችንም። ኢብኑ ሲሪን የሚባል ሰው ታውቃላችሁ ይመስለኛል። ታላቅ የእስላም ትልቅ ፈርጥ ነው። በሕክምና ሳይንስ ውስጥ እንደዚህ በጣም በብዛት ይነሳሉ። ትልቅ ሰው ነበሩና ምን ይላሉ? ከአንድ ሳሂባቸው ጋር የንግድ ግንኙነት ነበራቸው ወይም ደግሞ share ይሰሩ ነበርና አጠራጠራቸው፣ ልባቸው ለቅርቅር አላቸው ድርሻቸው ሲደርሳቸው ማለት ነው 4000 ዲናር። ከዛ ጥለውለት ሄዱ። ዑለማ አልኢስላም ይሄን ነገር ልክ አይደለም ብለዋል። ነገር ግን ማለት ሐላል ነው ገንዘቡ ሐላል ነው ለሳቸው፣ ግን ውስጣቸው ሸክ ከፈጠረባቸው ጥለውት ሄደዋል። እንግዲህ የእሳቸውና አላህ ይተሳሰቡታል። ለማንኛውም ሶስተኛው ደረጃን ስንመለከት እኛ ያው የምንፈልገው ወደዚህ ደረጃ መድረስ ነው። ያ ጀማዓ ራሳችንን የሆነ ቦታ ላይ ወይም ሐራምና ሐላል በመተው ብቻ ወይም አንዳንድ የማያጠራጥሩ ነገሮችን በመተው ብቻ ሳይሆን ማድረግ የፈለግነው ከተቅዮች ሰልፍ ለማግኘት ራሳችንን ተርታቸው አኺረት ሰፍ እንኳን ቢሆን ሙተቂን የሆኑ ሰዎች ዘንድ ለመድረስ እንደዚህ ይላሉ የአላህ መልእክተኛ፣ ላ የብሉጉ العبد ደረጀተ المتقين حتى يدع ما لا بأس به مخافة ما به بأس። ችግር ያለባቸውን ነገሮች ተውቶ ችግር የሌለባቸው ነገሮች ላይ ችግር ያለባቸው ነገሮች ላይ እወድቃለሁ ብሎ ችግር የሌለባቸውን ነገሮች እስካልተወ ድረስ አንድ ባሪያ የአላህ ባሪያ የሙተቂኖች ወይም አላህን ፈሪዎች ተርታ አይሰለፍም አይገኝም ብለዋል። ልብ በሉ እንግዲህ አላህን በጣም ፈሪ ተብለው ኢነል ሙተቂነ ፊ ጀነቲን ወነሃር ብሎ አላህ ያሞገሳቸው ሰዎች አሉ። ወሲቀ الذين اتقوا ربهم الى الجنة زمرا፣ በጀማዓ ሆነው ነው አላህን የሚፈሩ ሰዎች ወደ ጀነት የሚሄዱት። ከነዛ ጀማዓዎች ጋር ሆኖ ወደ ጀነት ለመሄድ የሚፈልግ ሰው አንዳንድ ነገሮችን ችግር አለባቸው ብሎ ችግር የለባቸውም ችግር የለውም ችግር የለውም የሚባሉ ነገሮችን ችግር ይኖርባቸዋል ብሎ ፈርቶ መተው ከነሱ ተርታ ያሰልፈዋል። የሐራምና የሐላል ጉዳይ አይደለም። እንደውም የአላህ መልእክተኛ በአንድ ወቅት የልጅ ልጃቸው ሐሰን ረዲየላሁ ዐንሁ የሆነች ቴምር አንስቶ ሊበላ ሲል አኽ አኽ ተው ብለው አስጥለውታል። ለምን ያቺ ቴምር ሩበማ የሰደቃ ቴምር ትሆንና አልተፈቀደላቸውም፣ ለአህለል ቤት ወይም ለረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ሰደቃ አልተፈቀደላቸውምና ያን ነገር እንዳይበላ አፉን ቶሎ ብለው አስጥለውታል፣ ሩጠው ሂደው ማለት ነው። እዚህ በሌላም context የአላህ መልእክተኛ የወደቀች ቴምር አነሳና ፈርቼ እተዋታለሁ ሰደቃ ቴምር ልትሆን ትችላለች ብዬ ልበላ ታስብና ይላሉ። እዚህ ጋር ተዋዱአቸውንም እናያለን፣ ጥንቃቄያቸውንም እናያለን። መሬት የወደቀ ነገር አንስተው የሚበሉት የዓለማት ሁሉ አለቃ የሆኑት ረሱል ሰለላሁ ዐለይሂ ወሰለም ናቸው ሊበሉ የሚያስቡት። ነገር ግን የሚተውትም ደግሞ in case ሰደቃ ብትሆንና ከአላህ ጋር ያልተፈቀደልህን ነገር በልተሃል ተብለው እንዳይያዙ በመፍራት ማለት ነው። ይሄንን ያው እስኪ ባህሪያችንን እናድርግ ያ ጀማዓ። መቼም በዘመናችን ወራው ሳይሆን ከሱም ያነሰው ነገር ብዙ የከበደባቸው በርካታ ሰዎች እንዳሉ ሁላችንም የምንገነዘበውና የምናየው ነገር ነው። ይሁን እንጂ ሰዎች ዱንያ ላይ መኖሪያቸው ዋናው ግቡ ከአላህ ጋር ተስማምቶ ወይም አላህ ዘንድ ፍቅር መስርቶ ሰላም አግኝቶ ተቅዋ ኢማን ምናምን የሚባለው ነገር ገብይቶ ለመገናኘት ከሆነች የዱንያ በጣም fixed የተደረገች በጣም limited የሆነች period ወይም ደግሞ ውስን ጊዜ ለዛ ከሆነ የተሰጠን ያንን ጊዜ ጠንቃቃ ሆኖ የማሳለፍ የብልሆች መንገድ ይመስለኛል። እኔ በጣም የብልሆች መንገድ ይመስለኛል። ስለዚህ እስኪ የሐራምና የሐላል ጉዳይ ሁሌ የሚወራለት ሰው አንሆን፣ እንተወውና የሐራምና የሐላል እሱ በቃ ባህሪያችን ነው። እኛ ሐራም የምንጠይፍ ሰዎች መሆን ይኖርብናል። ወደዚህ እድገት ነው ማደግ ያለብን ያ ጀማዓ። እንመጣበታለን ኢንሻአላህ እሱንም የሚረዱን ነገሮች። ሌላኛው እዚህ ውስጥ የሚያስገቡት ነገር እዚህ ሶስተኛው ደረጃ ላይ በጣም ከአላህ ጋር በጣም መቀራረብ የሚፈልጉ ሰዎች ብዙ ነገር እንኳን ቢኖራቸው ዚነተል ሐያት ዱንያ የሚባሉ ነገሮች አሉ። በጣም ሽቅርቅር መሆን፣ በጣም ዘናጭ መሆን፣ በተለያዩ የዱንያ ጌጣጌጦች ማሸብረቅ ማለት ነው። በመኪናውም ይሁን በቤቱም ይሁን በአለባበሱም ይሁን በሚበላውም ነገር ይሁን ቤታችን በምንፈርሽበት element ይሁን በእነዚህ ነገሮች በጣም እንትን መግሩር መሆን ወይም መታጀብ ያወጣናል። ከእንደዚህ አይነት የወራ concept ያወጣናል። ምክንያቱም እርግጥ ነው ዚና ምለው እናት እነዚህ የዱንያ ጌጣጌጦች በራሳቸው ሐላሎች ናቸው። የሐራም ጉዳይ ያነሳውባችሁ አይደለም። ነገር ግን هذا من ترك ما لا بأس به مخافة مما به البأس ችግር ሊኖርበት ይችላል ብለን ያው እንደምታውቁት የምድር ትልልቅ ሰዎች ረሱሉን ሰለላሁ ዐለይሂ ወሰለም ጨምሮ የኖሩት እንዲህ አይነት ህይወት አይደለም። ምናልባትም እነዚህ አይነት በጣም ዘናጮችና በጣም ሽቅርቅር ሀያት የሚኖሩ ሰዎች ሳያስቡትም ይሁን በተለያዩ አይነት የነፍስ በሽታዎች የመለከፍ እድል አለባቸው ማለት ነው። ብዙ የሚፈቀዱ የሐላል ነገሮች አክሰረል ሙባሃት የምንላቸው ነገሮች ማለት ነው ወደ ማህዙር የመጠጋት እድል አላቸው። ጠግቦ መብላት ለምሳሌ ጠግቦ መጠጣት፣ እጅግ ዘናጭ የሆኑ extremely luxurious የሆኑ አልባሳትን መልበስ ወይም እነዚህ መታዓ ዱንያን በጣም መጠቃቀም ሻህዋን በጣም ያሟሙቃል። የዱንያ ሰውነትን በጣም ያጎላል። ሰውየው በዱንያው ላይ እርካታን እንዲያገኝ እርጋታን እንዲያገኝ ረክን እንዲያደርግ ያደርገዋል። በቃ ተደግፎ የሚጠፋ አይመስለውም። ይሄ ነገር የሚወገድ አይመስለውም። እሱም ከዱንያ ተገላግሎ የሆነ ቀን أفقر خلق الله ሆኖ በሆነች አቦጀዲ ተጠቅልሎ የሆነ አፈር ውስጥ እንደሚወረወር፣ ከዚህ አፓርታማ ወይ ከዚህ ዘናጭ ቪላ ወይም ፎቁ እንደሚወጣ ያስረሳዋልና ነው። ገደብ ማኖር ያስፈልጋል። ቀስድ በሁሉም ነገር ጥሩ ነው ጀማዓ፣ balance ማድረግ ማለት ነው። በዛ ላይ ደግሞ ፊክራውን ሁላ ይቆጣጠረዋል። ይሄ ነገር አስተሳሰቡ፣ አመለካከቱ የዚህ ሰው በዙሪያው በተሰበሰቡ ስታንዳርዶች ላይ ይሆናል ማለት ነው። ባለባበስ ስታንዳርዱ ላይ፣ በሚነዳው መኪና ስታንዳርድ ላይ፣ በሚበላው፣ በሚጠጣው፣ በምናምን so that አኺራ የሚባለው ነገር እየተዳከመበት ይመጣል ማለት ነው። እነዚህ ነገሮች ላይ የአይን ማረፊያ ያደርጋቸዋል። አኺራው ይረሳል። አላህ ፊት እነዚህ ነገሮች ሁሉ አንድ በአንድ ሂሳብ የሚሰራቸው ነገሮች መሆኑን የመዘናጋት ባህሪ ይፈጥራል። ስለዚህ ወራዕ ማለት ልክ እንደዚህ አላህ ሲዘረጋልሽ ወይም ሲዘረጋልህ ወንድም እህቶች ቆጠብ ማለት፣ አህያነን መራብን መልመድ እንዳትረሱ። በዚህ ኡማ ውስጥ ትልቅ ሰዎችን ታሪክ ሰምተናል። ልጃቸው ሲበላ በልቶ ጠግቦ ሲያገሳ ሰምተው በዚህ ሁኔታ ቢሞት ኖሮ አልሰግድበትም ያሉ እኮ የኡማው ትልቅ ሰዎች ያሉበት ሁኔታ እንዳለ ነው የምንሰማው። እዚህ ራሳችንን እስኪ እኒ ልጆቻችንንም ሆነ ሚስቶቻችን ወይም ባሎቻችን የምንጠቃቀምበት ነገር በአብዛኛው ሐላል source ብቻ ሆኖ ራሱ ሐላል source መሆኑ አንድ ነገር ነው። ምንጩ ጥርት ካለ ሐላል መሆኑ አንድ ነገር ነው። ግን ብዙ ጊዜ እነዚህ extra ወይም luxurious life የሚኖሩ ሰዎች የሐራምና የሐላል concept የሚያቀላቅሉ ለመሆናቸው በርካታ ምስክርነቶች የሚደመጡበት ተጨባጭ ነው ያለው። እዚህ concept ላይ ሳምንት ተጨማሪ ሐሳብ እንድል ትፈቅዱልኛላችሁ? የዛ ሰው አላህ ይበለንና ለዛሬው በዚሁ ላቁም። ነገር ግን assignment እንውሰድ እስኪ፣ እንደው አንዳንድ ጉዳዮችን እንኳን ቆም ብለን እንመልከት። የምንሰራው ስራ አላህ የሚታዘበን እንዳይሆን ማለት ነው። ጥንቃቄ ያለው ወይ? አሁን እንደዚህ ስትሆን፣ እንደዚህ እንደፈለክ ዘና ፈታ ምናምን ስትል አላህ የማይመለከትህ ወይ የማይመለከትሽ መሆንሽን አሰብሽ እንደ የሚሉ መለኮች አብረውን ስላሉና ስለሚኖሩም ራሳችንን አንዳንድ ሜዳዎች ላይ ለመተው እንሞክር እስኪ። لا بأس به የምንላቸውን ነገሮች በመተው፣ ለምንድን ነው የምንተው? ችግር ሊኖርባቸው ይችላል ብለን ራሳችንን አሳምነን አንዳንድ luxurious ነገሮች የሚመስሉ ነገሮች ካሉን በመተው ራሳችንን እንድናሰለጥን ለማስታወስ ያህል ነው። ለሳምንት ኢንሻአላህ ቀጣይ part ይኖረን ይሆናል። جزاكم الله خير وصلى الله على سيدنا محمد وآله وصحبه وسلم والسلام عليكم ورحمة الله وبركاته.